ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ጤና አዲስ ነው። ጤና አዲስ ሰላም ሄልዝ ኮንሰልታንሲ ከአዲስ ሚዲያ ኔትወርክ ጋር በጋራ በመተባበር ወደ እናንተ የሚቀርብላችሁ ሳምንታዊ የጤና ፕሮግራም ነው። እንደተለመደው እንግዲህ የመጀመሪያው የጤና ፕሮግራማችን የሚሆነው ጤና አዲስ እንግዳ ነው። ከጤና አዲስ እንግዳችን ጋራ መልካም ቆይታ ይሆንላችሁ።
ሰላም የጤና አዲስ ፕሮግራም ተከታታዮች፣ እኔ ዶክተር ካሳዬ አሽኔ እባላለሁ። በየካቲት 12 ሆስፒታል ሜዲካል ኮሌጅ የአንገት በላይ ቀዶ ጥገና ስፔሻሊስት ሆኜ እየሰራሁ የሚገኝ ሐኪም ነኝ። ዛሬ እንግዲህ ለመነጋገር የምንሞክረው በተለምዶ ቶንሲል አብዛኛውን የህብረተሰብ ክፍል የሚያጠቃውን የቶንሲል በሽታ በተመለከተ ውይይት ለማድረግ እንሞክራለን። ሕክምናውን፣ አመጣጡን፣ ችግሮቹን በተመለከተና ሊያስከትላቸው የሚችላቸውን ችግሮች ለመወያየት እንሞክራለን። ቶንሲል ማለት እንግዲህ አንድ የሰውነታችን ክፍል ሲሆን ይህ ቶንሲል የሚባለው በተለምዶ በላይኛው የምግብ ቧንቧና የአየር ቧንቧ አካባቢ የሚገኝ ሰውነትን ለመከላከል የሚጠቅም የሰውነት ክፍል ሲሆን ይህም በተለምዶ በአብዛኛው ህብረተሰብ ዘንድ የሚታወቀው በጉሮሯችን በግራና በቀኝ የሚገኘውን ቶንሲል ወይም በሕክምና ቋንቋ አጠራር palatine tonsil ተብሎ የሚጠራው ሲሆን ከዚህ ውጪ ግን ሌሎች ቶንሲሎች ከአፍንጫ የኋለኛው ቀዳዳ በኋለኛው ቀዳዳ በኩል የሚገኙ ሌላ ቶንሲል አለ። ከዛም በተጨማሪ በጉሮሮና ጆሮን በሚያገናኘው ቱቦ ላይ የሚገኙ ቶንሲሎች አሉ። በምላስ የኋለኛው ክፍል ላይ የሚገኙ ሶስት አራተኛ ቶንሲሎች አሉ። እንግዲህ እነዚህ ቶንሲል ተፈጥሮ አቀማመጣቸውን ሰውነትን ከበሽታ ለመከላከል እንዲያገለግል በማማከል እንደ ቀለበት መሰል አድርጋ የተፈጠረ ነው። ስለዚህ የላይኛውን የምግብና የመተንፈሻ አካል ከሚመጣው ከውጪ ከሚገባው በአፍም በአፍንጫም ከሚገባው ነገር ከበሽታ ለመከላከል የሚጠቅሙ የሰውነት ክፍሎች ናቸው። የቶንሲል ህመም እንግዲህ እንደሚከሰተው ለመግለጽ እንደሞከርኩት ቶንሲል ሰውነትን ለመከላከል የሚያገለግል የሰውነት ክፍል ነው። ስለዚህ ከውጭ የሚገቡ ተዋሲያን የሚሆኑ በሽታ ሊያመጡ የሚችሉ ጎጂ አካላቶችን ለመከላከል በሚደረግ ጥረት ውስጥ ከበሽታው አምጪ ተዋሲያን ለመከላከል በሚደረግ ጊዜ የሚፈጠር የኢንፌክሽን ክስተት ነው። ስለዚህ ያ የሚከሰተውን የኢንፌክሽን ክስተት tonsillitis ብለን እንጠራዋለን። ቶንሲል ህመም በአብዛኛው ጊዜ የተጠቁ ሰዎች ሊያሳዩቸው የሚችሉት ምክንያቶች ከመግለጣችን በፊት ቶንሲል የትኛውን የህብረተሰብ ክፍል ያጠቃዋል በብዛት የሚለው መግለጹ የተሻለ ይመስለኛል። ስለዚህ ቶንሲል በአብዛኛውን ጊዜ ሊያጠቃቸው የሚችሉት የህብረተሰብ ክፍሎች ህጻናትና ልጆችን ነው። ሁሉንም የእድሜ ክልል የሚያጠቃ ቢሆንም አብዛኛውን ጊዜ ህጻናቶችንና ልጆችን የሚያጠቃ ነው። በተለይ እድሜያቸው ከ5 ዓመት እስከ 15 ዓመት ያሉትን የህብረተሰብ ክፍል ሊያጠቃ የሚችል በሽታ ነው። በበሽታው የተጠቁ ህጻናትም ሆነ አዋቂ ሰዎች ሊያሳዩቸው የሚችሉት ምክንያት ምልክቶች አንድ ምግብ በሚመገቡት ወይ ፈሳሽ በሚመገቡ ጊዜ የመዋጥ ችግር ወይ የህመም ስሜት መሰማት፣ ትኩሳት ሊኖር ይችላል። ምግብ ፍላጎት መቀነስ ሊኖር ይችላል። ራስ ምታት ሊኖር ይችላል። ከአፍ ውስጥ ጠረን፣ መጥፎ ጠረን መውጣት ሊሆን ይችላል። እየባሰም ሲሄድ ድምፅ መቀየር ሊኖር ይችላል። የአተነፋፈስም ችግር ሊያመጣ የሚችልበት ሁኔታ ነው ያለው።
እንግዲህ ህጻናትን እንደዚህ በብዛት ሊያጠቃበት የሚችልበት ምክንያት ዋና ምክንያታቸው አንደኛው ህጻናት የመከላከል አቅማቸው ከአዋቂዎች ጋር የሰውነት የመከላከል አቅማቸው ሲወዳደር ህጻናት የመከላከል አቅማቸው ትንሽ የመቀነስ ጸባይ ይኖረዋል። ከዛም በተጨማሪ ህጻናቶች ውሏቸው የተወሰነ በተለይ ትምህርት ቤት፣ daycare፣ እነዚህ ህዝብ በሚበዛባቸው አካባቢዎች እነዚህ የመተንፈሻ አካል የላይኛው የመተንፈሻ አካል በሽታዎች ብዙ ጊዜ የሚከሰቱ ስለሚሆን እነዚህ ለቶንሲል በሽታ ሊያጋልጧቸው የሚችልበት ሁኔታ ነው ያለው። ይህ በሽታ እንግዲህ ቶንሲል በሽታ የሚተላለፍባቸው በትንፋሽ የሚተላለፍ በሽታ ነው። በትንፋሽ በሚተላለፍበት ጊዜ ጸረ ተዋሲያን አሉ። በባክቴሪያ የሚተላለፍ ቶንሲል አለ። በቫይረስ አማካኝነት የሚተላለፍ ቶንሲል አለ። በቫይረስ የሚተላለፉት አብዛኛውን ጊዜ በ viral በቫይረስ አማካኝነት የሚተላለፉ ብዙ ድርሻ ቢወስዱም በባክቴሪያ የሚተላለፉትም የተወሰነ የራሳቸው ድርሻ አላቸው። እነዚህ ሁለቶቹን እንግዲህ በምንመለከት ጊዜ በባክቴሪያ የሚተላለፈው የቶንሲል በሽታ ተከትሎ የሚያመጣቸው ችግሮች ከቫይረስ ጋር ከሚያመጣቸው ችግሮች ስናወዳድረው ትንሽ የከፋ የሚሆንበት አንዳንድ ጊዜ የሚሆንበት ደረጃ አለ። ወደ ሕክምናው እንግዲህ ስንመጣ በሁለት አይነት መንገድ ሕክምናውን ማየት እንችላለን። በመድኃኒት የሚታከሙ የቶንሲል በሽታ አለ። ቶንሲል በተደጋጋሚ የሚያጠቃቸው ወይም ሌሎች አንዳንድ የከፋ ችግር የሚያመጣባቸው ሁኔታዎች በተደጋጋሚ ከመታመምና መተንፈስ ችግር ከማምጣት በተለይ በህፃናት ልጆች ላይ በሚያመጣው የአተነፋፈስ ችግር አማካኝነት በቀዶ ጥገና የሚያስፈልግበት ሁኔታ ይኖራል። ቀዶ ጥገና በማድረግ ቶንሲልም ይሄ ከጎን ጉሮሮ ላይ ከጎንና ከጎን የሚገኘውን ቶንሲል በቀዶ ሕክምና የማውጣትና ከላንቃ ጀርባ ወይም ከአፍንጫ ጀርባ የሚገኘውን ቶንሲል በቀዶ ጥገና ሕክምና የማውጣት ሂደት ይኖራል። ይህ እንግዲህ የሚደረግበት ምክንያት አብዛኛውን ጊዜ ይህን ተከትሎ ባተነፋፈሳቸው ችግር ምክንያት የልብ ችግር ሊመጣባቸው ይችላል። ህጻናቶች በተደጋጋሚ በቶንሲል በሚጠቁበት ጊዜም የልብ ችግር የማምጣት እንትኑ ሰፊ ከመሆኑ የተነሳ ብዙ ጊዜ በአመት ለምሳሌ በአንድ አመት ውስጥ አንድ ልጅ ከ7 ጊዜ በላይ የሚታመም ከሆነ እና የሕክምና የሚያደርግ ከሆነ ወይም በ2 አመት ውስጥ አምስት አምስት ጊዜ በየአመቱ የሚታመም ከሆነ ወይም በ3 አመት ውስጥ ሶስት ሶስት ጊዜ የሚታመም ከሆነ ለዚህ እንግዲህ እንደ ቀዶ ጥገና ማድረጉ እና ቶንሲሉን ማውጣቱ ከሚያደርሳቸው ችግሮች ወይም ተጓዳኝ የከፋ ችግሮች ለመከላከል የሚረዳ ይሆናል። ከዛ ውጪ አልፎ አልፎ የሚታመሙ ሰዎች ህጻናትም ይሁን አዋቂ በመድኃኒትም መታከም የሚችሉበት ይኖራል። ከዛ ውጪ ደግሞ አልፎ አልፎ ቀለል ያለ ቶንሲል ከሆነ በቤት ውስጥም በሚደረጉ ሕክምናዎች በቂ እረፍት በማድረግ፣ በቂ ፈሳሽ በመውሰድ፣ ህመም ማስታገሻዎችን በመውሰድ በቤት ውስጥም ቀለል ያሉ ሕክምናዎችን ማድረግ ይቻላል። ይህ እንግዲህ በቤት ውስጥ እየተደረገ ያለው ሕክምና በቂ መሻሻል ካላሳየ ሐኪማቸውን መጎብኘትና ወደ ሐኪም ቤት ሄዶ መታየት ሊያስፈልግ ይችላል። እንግዲህ የቶንሲል ህመም ኖሯቸው መታከም በተገቢው መንገድ መታከም ካልቻሉ ልጆችም ሆኑ አዋቂዎችም ሆኑ የአንዳንድ ጊዜ ሁሉም ሰዎችም ባይሆኑ አልፎ አልፎ የከፋ ችግር የሚደርስበት ሁኔታ አለ። ለምሳሌ የልብ ችግር ሊያስከትል ይችላል። የኩላሊት ድክመት ወይም የኩላሊት ኢንፌክሽን ሊያስከትል ይችላል። ከዛ ውጪ የተወሰነ በጉሮሮ አካባቢ የመግል መቋጠርና የመተንፈስ ችግር ሊያጋጥማቸው ይችላል። አንዳንድ ጊዜ በጉሮሮ አካባቢ የሚቋጠረው መግል በራሱ ጊዜ ሊፈነዳና ወደ ሳምባም የሚገባበት ሁኔታ ፈጥሮ ለሕይወት አስጊ የሆነ ችግር የሚፈጥርበት ሁኔታ ይኖራል። ስለዚህ እንደዚህ አይነት ችግሮች በሚገጥሙ ጊዜ የተወሰነ ከ24 ሰዓት 48 ሰዓት አንድ ሰው ካልተሻለው የሕክምና ባለሙያ ወይም የጤና ድርጅት ባለበት ቦታ ሄዶ መታየትና አስፈላጊውን ሕክምና ማድረግ ይኖርበታል ማለት ነው።
ቶንሲል ህመሞችን እንግዲህ ሊያባብሱ የሚችሉ ነገሮች ለአጋላጭ ነገሮቹ የሚያጋልጡትን ነገሮች መከላከል ያስፈልጋል። ለምሳሌ ቶንሲል ያለበት አንድ ቤት ውስጥ ያለ ህመምተኛ ከሌሎች በቤተሰብ አባል ካሉት ወይም በአካባቢው በስራም አካባቢም ሊሆን ይችላል። ስለዚህ ያ ራሱን ማግለል አለበት፣ ጥንቃቄ ማድረግ አለበት። ንክኪውን ርቀቱን መጠበቅ ሊኖርበት ይችላል። ስለዚህ የቶንሲል ህመሙን ከማባባስ ሊቀንስ የሚችልበት ሁኔታ አለ። ሌላው ህፃን ብዙውን ጊዜ የሚያጠቃቸው የህፃናት ክፍሎች የህፃናት እድሜ ክልል ያሉት ልጆች ስለሆነ የታመመውን ልጅ በሚያስፈልገው መጠን በአጣዳፊ ማስታከም፣ ህመም በሚሰማበት ጊዜ ማሳከም አስፈላጊ ይሆናል ማለት ነው። ቶንሲልን መከላከል የሚቻለው እንግዲህ አንድ የቶንሲል ህመምተኛ ምልክት በሚያሳይበት ጊዜ በተገቢው መንገድ ሕክምናው ማግኘት ይኖርበታል። ወደ ሌላ ሰው እንዳያስተላልፍ፣ እንዳይዛመትና የተወሰነ በሽታውን የመሰራጨት እድሉን ለመቀነስ በተገቢውን ሕክምና ማድረግ ይኖርበታል ማለት ነው። ከዛ ውጪ አንዳንድ ጊዜ የተወሰኑ በአንዳንድ ጥናቶች የሚያመለክቱት በጣም የቀዘቀዙ ነገሮችን ወይም በጣም ትኩስ የሆኑ ነገሮችን እንትን ማለት መውሰድ ለቶንሲል ህመም እንዲባባስ የሚያደርጉበት ሁኔታ ይኖራል ማለት ነው። እንግዲህ ለህብረተሰቡ ማስተላለፍ የሚያስፈልገው ዋናው መልእክት ምንድን ነው? ቶንሲል በተደጋጋሚ ሊያጠቃቸው የሚችሉትን የአዋቂም ይሁን በተለይ ህጻናት ልጆችን የሚያመጣቸው ችግሮች፣ ህመሙ ቀላል ሆኖ ሊያመጣቸው የሚችለው ተከትሎ ሊመጡት የሚችሉ ችግሮች ከፍተኛ እንደመሆናቸው፣ ለምሳሌ የልብ ችግር፣ የኩላሊት infections፣ በጉሮሮ ላይ መግል የመቋጠርና የተወሰነ የመግል መቋጠር ወደ ሳምባ የመሰራጨት እድል ስለሚኖረው በቀላሉ መታከም የሚችለውን ችግር ወደ ከፍተኛ ችግር ከመከሰቱ በፊት ቀድሞ አስፈላጊውን ሕክምና ወደ ጤና ተቋማት ሄዶ ሕክምና መውሰድ የተሻለ ነው ብዬ ምክሬን ለማስተላለፍ